ይስጥልኝ የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሮብ ምሽት ይመጥናቸዋል ያልኳቸው አጫጭር የአገር ቤት መረጃዎችን አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱንም መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎቹም አልፋለሁ። በአማራ ክልል በተለያዩ ቦታዎች ላይ ፋኖ በወታደራዊ አስተላለፍና አቋም ጠንካራ ወታደራዊ ስልጠናዎችን ለታጣቂዎች እያስታጠቀ እያሰለጠነ ይገኛል። ሰሞኑን እንግዲህ በጎጃም፣ በወሎ፣ በጎንደር፣ በሸዋ በርካታ ፋኖ ተመርቋል። ከዚሁ ጋር ተያይዞ እንግዲህ ንጹሐን የተረሸኑበት ቦታ መኖራቸውም ተሰምቷል። ስርዓቱ እየተሳሳተ በጭንቅላታችን ውስጥ ያለውን ጉዳይ አንስተን በስብሰባ ላይ ስንናገር ጭንቅላታችንን እየተመታን ነው ያሉት ደግሞ የአማራ ተወላጅ የሆኑት በመከላከያ ሰራዊት ውስጥ የሚገኙት ጥቃት ደርሶባቸዋል። እንግዲህ አንዳንድ ጊዜ መከላከያው ስብሰባ ያደርጋል። ስብሰባ አድርጎ ፋኖን እየደበቁ ነው፣ ለፋኖ መረጃ እየሰጡ ነው፣ ለፋኖ ሬሽን እያቀበሉ ነው፣ ከፋኖ ጎን ቆመዋል የሚላቸውን የአማራን ማህበረሰብ ንጹሐን መነካት የለበትም፣ ንጹሐን መሞት የለበትም፣ የታጠቀው ኃይል ላይ ነው ትኩረት ማድረግ ያለብን እንጂ ንጹሐናቶች መግደል የለብንም ብሎ ከዛ ውስጥ ለቤተሰቦቻቸው፣ ለእህቶቻቸው፣ ለወንድሞቻቸው ተቆርቁሮ እንደዚህ አይነት ጥያቄዎችን የሚያነሱትን የአማራ ተወላጅ የመከላከያ አባላት ላይ እርምጃ ተወስዷል። በዚሁ መሰረት እንግዲህ ሁለት የመከላከያ አባላት በደቡብ ጎንደር ጋይንት መካብ በተባለው ቦታ ነው እንግዲህ የመከላከያ ስብሰባ የነበረው። ይሄንን ስብሰባ ላይ እንግዲህ ንጹሐን ለምን ይገደላሉ ብሎ ጀነራሎቹ ወገንተኝነት አለባቸው ብሎ ጥያቄ የጠየቁት ሁለት የአማራ ተወላጆች መከላከያ በሰራዊቱ ፊት ለፊት ጉድጓድ ቆፍሮ ረሽኗቸዋል። ከዚህ በፊትም እንደሚታወቀው ወደ ሰባት የሚደርሱት የሀገር መከላከያ ሁለት የኦሮሞ ተወላጆች ወደ ካምፕ ሲመለሱ አምስቱ የአማራ ተወላጅ የመከላከያ አባላት ላይ የርሸና እርምጃ ነው የተወሰደባቸው። እንግዲህ በቀጥታ የሚሆኑ በተዘዋዋሪ የአማራ ተወላጅ በመከላከያ ሰራዊት ውስጥ ያሉት ምንም አይነት ነገር መተንፈስ እንደማይችሉና ሁሉንም ነገር ተቀብሎ አሚን ብሎ መሄድ እንዳለባቸው ነው። እንግዲህ ሀሳብን መስጠት እንደማይችሉ፣ መልካም ነገር እንኳን ሀሳብ ቢሰጡ አማራ በመሆናቸው ለፋኖ አግዛቸዋል፣ ፋኖ እያደረገ ያለውን እንቅስቃሴ ፍቃደኛ ደስተኛ ናችሁ የሚል ሂሳብና calculate እያደረጉባቸው ይገኛሉ። በዚህ አይነት ቁጥራቸው ከቀን ወደ ቀን እየቀነሰ የመጣበት ሁኔታ ነው ያለው። ምናልባት የዚህ አይነቱ እንቅስቃሴ ተጠናክሮ የሚቀጥል ከሆነ ከኦሮሞ ተወላጅ የመከላከያ አባላት ውጭ ያሉትን ጨምሮ በውስጣቸው ደግሞ እስካሁንም ተገለው ያላለቁት የአማራ ተወላጆች የመፈረካከስና ስርዓቱንም የማፍረስ ሂደት ላይ ሊሄዱ ይችላሉ የሚሉት በርካቶች በዚህ ዙሪያ ላይ ሀሳብ አስተያየት ሰጥቷል። ምክንያቱም እስከ መቼ እየተገደሉ ይቀጥላሉ የሚሉትን ያው ጊዜ የቴክኖሎጂ ስለሆነ አንዱ ክፍለ ጦር እና አንዱ እዝ ላይ የተደረጉ ድርጊቶች ወደ ሌሎች ክፍለ ጦር እና ወደ ሌሎች እዞችን መዛመታቸው ስለማይቀር መረጃውን ይሰማሉ፣ ምናልባት የራሳቸው እርምጃ ሊወስዱ ይችላሉ የሚሉት በርካቶች በዚህ ላይ ሀሳብ አስተያየት እየሰጡ ይገኛሉ። እንግዲህ የአማራ ተወላጆች ከመከላከያ ውጭ ሲቪል የሚሆኑት በተለያዩ ከክልሉ ውጭም ከክልሉ ውስጥም ተጽዕኖ እየደረሰባቸው ይገኛል። ከአማራ ክልል ውጭ ያሉትም አንዳንድ ወጣቶች እየታሰዘብ እየከፈሉ እየወጡ ይገኛሉ። ፖሊስ እስከ 2000 ብር እየተቀበላቸው እንደሆነ የተገለጸው። ከዚህ በፊትም እንግዲህ ሰባት ሆኖ ከስምሪት ቀጠና ልትጠፉ ነው ተብሎ ሰንካላ ምክንያት ተሰጥቷቸው ሁለቱን የኦሮሞ ተወላጆችን ወደ ካምፕ መልሶ አምስቱን የአማራ ተወላጆችን መረሸናቸው ይታወቃል። ይሄን አካሄድ ደግሞ መከላከያ ወደ መፍረሱ ሊቀይረው ይችላል ያሉት በርካቶች ሀሳባቸውን ሰጥቷል። ሌላው ዛሬ ውጊያ እየተደረገበት የሚገኝበት ቦታ ሚካኤል ደብር ከባድ ውጊያ እየተደረገ ውሏል። በማዕከላዊ ጎንደር፣ ደቡብ ጎንደር ደጎማ ከበለሳ አቅጣጫ ነው እንግዲህ ከአዲስ ዘመን እንፍራንስ የመጣ የመንግስት ኃይል እየተዋጋ ነው ተብሏል። ከበለሳ ከደጎማ በኩልም የመጣ የመንግስት ኃይልም በመካናይዝድ እየተዋጋ እንደሚገኝ ነው የተገለጸው። ዛሬ ጠዋት 12 ሰዓት ጀምሮ እየተደረገ ያለው ውጊያ እንግዲህ ነው። ሚካኤል ደብር ከዚህ በፊትም እንግዲህ በርካታ ውጊያዎች ሲደረጉበት ነበር። ይሄ ቦታ strategic እና የጦር ወሳኝ ቦታዎች ናቸው። ለዚህ ነው እንግዲህ ትልቅ ትኩረት ተሰጥቶት እዚህ ቦታ ላይ ውጊያዎች እየተደረጉ የሚገኙት ማለት ነው።
ሌላ አድማጮቻችን፣ ከዚህ በፊት እንግዲህ በዚህ ቦታ 3 ጊዜ የድሮን ጥቃት ተፈጽሟል። ሌላው በሶማሌ ክልል በኦሮሞ፣ በሲዳማ ከሶማሌ ጋር ለማጋጨት ይፈልጋሉ። በኋላ ይሄንን ካደረጉ በኋላ የሰው አማራጭ ካለ የሰው አማራጭ ሲያጡ ብልጽግና ነው አማራጭ ብለው ህዝቡ ወደ ብልጽግና ትኩረት እንዲያደርግ ሶማሌንና ኦሮሞን እንዲሁም ሲዳማንና ኦሮሞንም የማጋጨት ስራ እየሰሩ እንደሚገኙ ተገልጿል። እንግዲህ ይሄንን ሀሳብ ያመጣው ፖለቲከኛ ጀዋር መሐመድ ነው። እንግዲህ የኦሮሞ ህዝብ ጥንቃቄ እንዲያደርግና ከጎረቤት ሀገሮች ጋር ግጭት ውስጥ እንዳትገቡ ብልጽግና እየሄደበት ያለው አካሄድ ቀላል ነገር እንዳልሆነ ያሁን ድሬዳዋን በማንሳት፣ ሶማሌ ክልልን በማንሳት፣ አፋርን በድንበር አካባቢ በማንሳት ማህበረሰቡ እንዲጋጭ እያደረገ ይገኛል። ይሄ ግጭት እንግዲህ ወዴት ይሄዳል የሚሉ በርካቶች ስጋታቸውን እየገለጹ ይገኛሉ። ፖለቲከኛ ጀዋር መሐመድም ይሄንኑ የገለጸበት ሁኔታ ነው ያለው። ሌላው በአዲስ አበባ ወጣቶች አፈሳ ተጠናክረው ቀጥሏል። ከ2000 ብር በላይ ነው እንግዲህ ከአንድ ወጣት የሚቀበሉ ተብሏል። ለፖሊስ እየከፈሉ የወጡ መኖራቸውም ተገልጿል። እንግዲህ የኦሮሚያ ክልል ፖሊሶች ደሞዛቸው ከደሞዛቸው የበለጠ ከህብረተሰቡ የሚያገኙት ስጦታ ነው የሚተዳደሩበት ያሉት ደግሞ በርካቶች ናቸው። እንግዲህ ኦሮሚያ ክልል ውስጥ እንዳለ ፖሊሶቹ ያፍሳሉ፣ ያስራሉ። ከዛም በኋላ ቀጥታ ገንዘብ ይቀበላሉ። ይሄ ገንዘብ ያሌለው ሰው ደግሞ አይወጣም ማለት ነው። በዚህ አይነት መልክ ነው እንግዲህ እየተሰራ ያለው። ሌላው በመርሳ ከተማ አቅራቢያ በተደረገው የሞርተር ጥቃት በርካታ ሚሊሻ ተገሏል። በተለይ ሀብሩ ወረዳ ላይ ነው እንግዲህ በስብሰባ ላይ ጥቃቱ የደረሰው ተብሏል። አጋምሳ ወረላሉ በተባለው ቦታም ጉዳት ደርሷል። እነሱም 3 አርሶ አደሮች ገለዋል። ሌላው ምስራቅ ጎጃም ኮርክ በተባለው ቦታ ውጊያ ሲደረግ ነው የዋለው። ከ40 በላይ የመንግስት ወታደሮች ሞትና ቁስለኛ ሆኗል። ወደ ደብረ ታቦር ወጥቷል። ከመውጣታቸው በፊት እንግዲህ ሚሊሻ እንደተለመደው የአማራን አርሶ አደሮች ንብረት መዝረፉ ተሰምቷል። ሌላው በባህር ዳር ከተማ ለተገደለው ዶክተር አንዱዓለም ዶክተሮች ሰላማዊ ሰልፍ ወጥቷል። የባህር ዳር ዩኒቨርሲቲ ፍትህ እጠይቃለሁኝ ብሏል። ዩኒቨርሲቲው እንግዲህ ሐኪም ህይወት እያዳነ ህይወቱ የሚነጠቅበት ምንም አይነት ምክንያት አይኖርም ብሏል። አንድ ትልቅ ሐኪም ቀብሮ ገብቶ መቀመጥ ከብዶናል ያሉት እንግዲህ የባህር ዳር ዶክተሮች በጣም እጅግ በጣም ከፍተኛ ሐዘን እንደተሰማቸው ገልጿል። አድማጮቻችን እንግዲህ ዶክተሩ በሴራን የተገደለው እስካሁን ድረስ ዶክተሩን የገደሉት ሰዎች መያዝ ይቅርና በጥርጣሬ እንኳን ተጠርጥረሃል ተብሎ በጥርጣሬ እንኳን ግምት ውስጥ የገባ አንድም ሰው እንደሌለ ተገልጿል። ሌላው የአፋር የፖለቲካ ፓርቲዎች የጅቡቲ መንግስት የፈጸመው የድሮን ጥቃት መንግስት በዝምታ ማለፉ አሳዝኖናል ብሏል። በሰላማዊ ሰው ላይ የደረሰው የድሮን ጥቃት የአፋር ህዝብ ላይ ብቻ ሳይሆን የሀገሪቱንም ሉዓላዊ የጣሰ መሆኑን መንግስት ሊረዳ ያስፈልጋል ብሏል። እንግዲህ በጅቡቲ አፋሮች ላይ የተፈጸመው የድሮን ጥቃት እስካሁን ድረስ የኢትዮጵያ መንግስት ያለው ነገር የለም። የጅቡቲ አንዳንድ የፖለቲካ ፓርቲዎች እንግዲህ ይሄ ነገር በዝምታ መታለፍ አልነበረበትም፣ የአፋር ህዝብ ብቻ አይደለም የሚሞቱት፣ የኢትዮጵያ ሉዓላዊነትም ተደፍራለች የሚል ቁጣ የቀሰቀሰበት ሁኔታ ነው ያለው። ነፍሳችሁን ይማር ወይም ደግሞ አላህ ይራማችሁ እንኳን አልተባልንም ያሉት የጅቡቲ የፖለቲካ ፓርቲዎች እንግዲህ ጉዳዩን እንዲሁ በዝምታ የምናልፈው ጉዳይ አይደለም ሲሉ ተናግረዋል። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎቼ እነዚህን ይመስሉ ነበር። በተመሳሳይ ፕሮግራምና መርሃ ግብር ቀጥታ ስርጭት በሌሎች መረጃዎች ላይ እንገናኛለን። መልካም ጊዜ እንደሆንላቸው እመኛለሁ። መልካም ሚዲያን like፣ share እያደረጋችሁ subscribe በማድረግም ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አዲስ ቻናል እንደመሆኑ መጠን subscribe ኡ ወደፊት እንዲወጣና የአድማጭ ተመልካቾችም ቁጥር እንዲጨምር እንድታደርጉ የእናንተ ጥረትና የእናንተ ድጋፍ ያስፈልጋል ማለት ነው። መልካም ጊዜ እንደሆንላችሁ ተመኘው። ሰላም አምሹ።